እሺ፣ እንዴት ነው?
ኤልያስ እንዴት ነህ?
ሰላም ነው? እንኳን ደስ አሎት። እሺ።
እንኳን አብሮ ደስ አለን ልጅ።
እንኳን ደስ አሎት።
ጠፋህ እኮ፣ የት ሄደህ ነው?
አለሁ አለሁ። ኧረ ምግብ እንዳለ ተነግሮኝ ነው እርሶ ጋር።
ምን እግር ጣለህ? አመልህን እያወኩት ቅጂለት ስጪው። አይ ኤልያስ፣ ኤልያስ ስማኝማ።
ቀስ በይ።
ኤልያስ።
ወይ ጋሼ።
አረ ወደ ሀይ ግዛ።
እሺ ጋሼ፣ ኑ እስኪ።
ኧረ እኔ እኮ ወዳጅ ዘመድ ጓደኛ አጣሁ እኮ እሱና የሚናፈቀኝ እኮ ኤልያስ።
ብዙ ነው ወሬ የምነግሮት ያለሁት ዛሬ።
የበቀለ መኪና እንዴት ሆነ? ኤልያስ።
እ?
የበቀለ መኪና እንዴት ሆነ?
በቀለ መኪናውን ሽጦት አረቄ ሲጠጣ ሲጠጣ ብታዩት፣ አሁንማ መንገድ ላይ ራሱ አታውቁትም።
የማንን አረቄ ጠጣ?
የብርቄን አረቄ።
እሺ እህቱ እንዴት ሆነች? እህቱ ወለደች?
እህቱ ወለደች። አንዴ ስድስት ልጅ እኮ ወለደች እኮ።
ባሏ አይተኛም እንዴ?
ይተኛል። እስከ ጠዋት 5 ሰዓት 6 ሰዓት ድረስ ነው የሚተኛው። በጣም ነው የሚተኛው ሰውዬው።
ኤልያስ አሁን ይኸውልህ ማውራ ጉዳይ ምን ነው ታውቃለህ?
ስራ የሚሰራ ይመስለኝ። እ?
በለጡ እንደምወዳት ታውቃለህ?
አዎ።
የእሷን ነገር እንዴት አደረክልኝ? ኤልያስ አታስቀይስ።
እንትን ትለኛለች እኮ እሷ።
ምን?
እና ማታ ማታ ትጠራኛለች ማታ ማታ እና እኔ ጋር ደር ነው።
ከዛስ ምን ትላለህ አንተ?
አይ ጋሽ አሉ፣ ጋሽ ይወዱሻል፣ እኔ አልፈልግም።
Mission ኣችን እንደዚህ ነው።
አይደለም።
ጀለስ አይደለሁ እኔ?
ነህ።
እና
እኮ ለአንተ እኮ እንዲበረግድ እኮ እኔ ገብቼ እኮ አስማማለሁ።
Babe፣ ራስሽን ምሰይ እሺ። በቃ ፈታ በይ። ከኔ ጋር ስትሆኚ comfortable።
ኧረ እባክህ ከምር እኔ ፍቅር እርግጠኛ ነህ?
በቃ እኔ ምን አለ መሰለሽ ሰውን በማንነቱ ጀጅ አላደርግም። ገባሽ አይደለ? አንቺ ራስሽን ነው መምሰል ያለብሽ። ፍቅረኛ እኮ ነሽ፣ እንደፈለግሽ ነው።
እሺ ከአሁን በኋላ አልጨናነቅም፣ ራሴን ነው የምመስለው በቃ።
በነገራችን ላይ ከፎቶ ይልቅ በአካል በጣም ቆንጅዬ ነሽ። ይሄን ሳልነግርሽ አላልፍም።
ከምር ነው የሚያራዳ ልጅ አቦኔ ራሱ እኮ የመቼ እኔ ደላህ ማለት ነው የምልህ። በቃ ምን ነው የወደድከው ግን?
እንትን ይሄ አለ አይደለ አወራርሽ። ኧረ አይደለም አሳሳቅ። እሺ ጤና ይስጥልን። እንኳን ወደ ሬስቶራንታችን በሰላም መጣችሁ። ከእርሶ ልጀምር የኔ እመቤት።
እንዴ ምን እሺ ስሜን አባነነውም እንዴ? ዘሪቱ እኮ ነኝ የአራዳዎቹ ብቅል።
እሺ ዘሪቱ፣ ምን መብላት እንደሚፈልጉ ከዚህ ሌላ ያሳውቁን ይችላሉ?
ኧረ ፓፓ ምን እሺ ነሽ እንዴ? እኔ እንደዚህ መምረጥ ምናምን mood አይደለም ማለት ነው ከነ ማለት ነው። በቃ እርጥብ የፈላፍል ነገር የለም።
ይቅርታ፣ እኛ እንደዚህ አይነት ምግብ አንይዝም።
በቃ ማኔ ትፍታ ባያሳስብም ስንወጣ ማለት ነው ቡላሏን ነገር በፌስታል ተገጭኛለሽ።
ኧረ babe እንዴ አጉል ስቀልድብህ እኮ ነው። በእናትህ ለእኔ salad ነገር አምጣልኝ፣ ለእሷ ደግሞ chicken noodle ነገር አምጣልኝ። ኦ በጣም አሪፍ ምርጫ ነው። ተመልሼ እመጣለሁ። እስከዛ ተዝናና። እሺ thank you፣ አመሰግናለሁ።
እንዴ ቆይ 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 ና አስተናጋጅ ና።
አቤት ዘሪቱ ጠሩኝ።
ይኸውልህ ለእሱ ብቻ አምጣለት። ይኸውልህ ለእኔ ማለት ነው ብሩን ትሰጠኛለህ። Babe እንዴ ሰፈር ሄጄ ሁለት ሁለት እርጥብ እስከ እራት ድረስ አልበላበትም።
አንቺ ያምሻል እንዴ? እብድ ነሽ እንዴ?
ይቺን ይወዳል አራዳዋ ፕላንት። አንተ ጉፍጥጣ ትበል ዘለዝላለሁ።
ጭራሽ አስፈራራሽኝ። ኧረ በስመ አብ እናንተ ምስክር ናችሁ። እሺ እቺ ዘሪቱ አይደለችም ዘሪሁን ነው ይሄ።
ምን አባል ያልከው? ና ቁጭ በል አንተ፣ ና አንተ ቁጭ በል ና።
እሄዳለሁ ሀረር ባቡር ተሻግሬ። አባዬ ሰላም ነህ?
ሰላም ነው።
እንዴት ነህ?
አለሁ።
ወስደህ አሳድገኝ እስኪ።
ማንን?
ኑሮ ጠናብኝ።
አንተ?
ወስደህ አሳድገኝ በእናትህ።
ትልቅ ሰው እኮ ነህ፣ ጺም አብቅልሃል።
አሬ እቺን አይተህ ነው? እቺ በድሎት የወጣች ነች እኮ። 12 ዓመቴ ነው ገና ነኝ።
ማ?
የ12 ዓመት ልጅ ነኝ። ቤተሰቦቼ እንደ ደላኝ ሲያውቁ ከቤት አስወጡ።
በምን ምክንያት? እሺ አሁን ተናገር እስቲ።
ትንሽ ሆዴ ያስቸገራቸው በጣም እበላለሁ። መሶቡ ላይ ወጣ አድርጌ ነው የምበላው ስበላ።
አይ።
ምን ነው?
ፌስታሉ ምንድን ነው?
ፌስታሉ ትንሽ ይርበኛል ነገርኩህ።
እ?
እንደሚርበኝ ነግሬህ። እንትን ነው ዳቦ በሙዝ ይዤ ነው የምዞረው። ትንሽ ሲርበኝ መረጋጊያ ዳቦ በሙዝ ካልበላው ትንሽ ይከብደኛል። እንደዚህ ዳቦ በሙዝ እበላለሁ።
ወንድሜ እንትን ሀሳቤን ቀይሬያለሁ።
እ? ምን?
እቤት እህቶች አሉኝ ተምረው ትልቅ ቦታ መድረስ የሚፈልጉ።
እኔም መማር እፈልጋለሁ።
ማ?
እኔ።
አንተ?
እህትህ ጋር ምን አገናኙ ሙዝ በዳቦ?
እ?
ምን ችግር አለ?
ተምረው ሰው እንሆናለን ያሉ ናቸው።
ኧረ በእናትህ ፈጣሪ የማይወደው ነገር አታርግ። አንዴ ቃል ገባልኝ። እኔ ደስ ብሎኝ እኮ ነው። ኧረ አሳድገኝ።
እንዴ አንተ ስም ማን ነው?
ምን ችግር ምንድን ነው?
ቆይ አንተ
እኔ ኤልያስ ነኝ።
ኤልያስ ነህ አይደል?
ኤልያስ ነኝ። ኤልያስ ነኝ።
ኤልያስ ወደ ቤተሰቦች ተመለስ።
እሺ አይሉም ወዲህ ቸገራቸው። ምንድን አንተ ምንድን ደህና ነህ? ደህና ነህ? እኔም እኮ ደህና ነኝ። አንድ ላይ ወይ አግዝሃለሁ በስራ የቀን ስራም እችላለሁ። ምንድን ነው?
ማድረግ ያስፈልጋል። Live ገባችሁ? 2 ሚሊዮን እኮ ገብቶ ከማስተር አብነት ቀጥሎ እኮ ጆን ዳንኤል እኮ ወንድ እኮ ነው። እግዚአብሔር እኔ በጣም የምኮረው ጓደኛዬ በመሆኑ ወይ አላሞቁት ሴቶቹ shadow ዋቸውን ተቀብተው ይላሉ። ከኋላ ወንዶቹ ከሴቶቹ ጋር ኬክ ለመብላት እኮ ነው የመጡት። ሌቦች ኬክ ለመብላት ነው የመጡት። አላደመቁትም፣ live አላደመቁትም። ጓደኛዬን አሳቀቁት፣ አሳቀቁት ጓደኛዬን። እግዚአብሔርን ትሽ ቀሽም እውነቴን ነው። የሚያወራው ሰው እንኳን እኮ የለም። አምስት ሴቶች ፊት ለፊቱ ቆመው ወይ አያምሩ። እኔ ከየት እንደው ዳኑዬ የጆን ዳንኤል እህት አሁን ምርጥ ነች የኔ እናት። በቃ እውነቴን ነው። Stop six ምንድን ነው six brother? እኔ እውነቱን ነው የምናገረው። ጓደኛዬን አሳቀቁት። እዚህ ለምን የለህም? እኔ የለሁም። እኔ ኢትዮጵያ አይደለሁም። ለዛ ነው። እኔ ብኖርማ twerk አደረግ ነበር brother። እየሳቀን እየተጫወተን ልጄ።
እኔ አባቴ አይወደኝም ነበር። በልጅነቴ ሁሉም ጓደኞቼ የሬንጅ ሮቨር ሲይዙ እኔም ቤት ነበር የሚያስይዘኝ። አይዞህ አይዞህ፣ በአንተ የደረሰ መከራ በማንም አይረስ። አሜን አሜን። እንዴ አሁን እናንተ ስታጠፉ ቆይ ምንድን ነው የምትቀጡት? እኔን ዱባይ ልኩኝና ከቤተሰብ ተገልዬ ለ3 ሳምንት እንድቀመጥ ያደርጉኛል። የኔ ያሉ አይደለ እንዴ ቦሌ ያሉ የክረምት ቤታችን ይልኩኝና አንድ ወር ሙሉ በቀን አራቴ በርገር ብቻ እየበላው እንድኖር ያደርጉኛል። ሁለታችሁም ተመስገን በሉ። የኔ አባት የዘበኛችን ሻወር ቤት ነበር እንድጠቀም የሚያደርገኝ። የዘበኛችን ሻወር ቤት ደግሞ ሳውና እንጂ ጃኩዚ አልነበረው። ወይኔ የሀብታም ልጅ መከራ! እንዴትም ብለንማ እኛ የራሳችንን ቢዝነስ መጀመር አለብን። አዎ፣ ከቤተሰብ ጥገኝነት ተላቀን የራሳችንን ቢዝነስ መጀመር አለብን። አንተ ምን suggest ታደርገናለህ? እኔ suggest የማደርጋችሁ drop shipping እንድትጀምሩ ነው። እሱን ደግሞ ከአፍሮ Drop Shipping መማር ትችላለህ። ገና ሰልጥነን ብር እስከምናገኝ ድረስና የቤተሰብ እጅ ልንጠብቅ No፣ እየሰለጠንክ ራሱ ገንዘብ መስራት ትችላለህ። በዛ ላይ ደግሞ ያው ለራስ guide የሚያደርግ ሰው ይመደብልሃል። ኦንላይን ላይ ምንም አይነት payment የምትፈጽምበት ማስተር ካርድ ይሰጣል። ስልጠናውን ስትጨርስም የማረጋገጫ ሰርተፍኬት ይሰጥና ከአፍሮ Drop Shipping private community ጋር የመስራት እድል ይመቻችልሃል። ኦ፣ ይሄ ነገር አሪፍ ነገር ይመስላል። እና እንዴት አድርገን ነው መመዝገብ የምንችለው? ይኸውላችሁ ከመጋቢት 15 እስከ 25 ድረስ የአምስተኛው ዙር ምዝገባቸው የሚቆይ ይሆናል። በመጀመሪያው ሳምንት ለተመዘገቡ ተማሪዎች ቅናሽ አለው ምናምን የሚባል ነገር አለ። ስልጠናውን በጥሩ ውጤት ይዘው ለተመረቁ ተማሪዎች የ100,000 ብር giveaway ያለ የሚባል ነገር አለ። እንዲሁም ደግሞ ስልጠናውን ጀምረው ላልተመቻቸው ተማሪዎች በመጀመሪያ 3 ቀናቶች ውስጥ ብራቸውን ማስመለስ ይችላሉ የሚባል ነገር አለ። ግን እኛ የብር ችግር የለብንም። ስለዚህ አፍሮ Drop Shipping በሚለው ቴሌግራም account ገብተን እነሱን አዋርተን መመዝገብ ብቻ ነው። በቃ አሁን ሁላችንም እንመዝገብ፣ በራሳችን ሀብታም መሆን እንችላለን። ኑ ሁላችሁ። አዎ በቃ ልንለው ይገባል። አዎ በቃ ይበቃናል። አንድ፣ ሁለት፣ ሶስት። የሀብታም ልጅ መከራ ይብቃ። ደሞዜን በሳምንት በላችሁት አይደል? ደቼ ብሉሽ።
እንዴ እኛ መድብ ብለን ነው እንዴ መደብከው? ምንድን ነው የምትሆነው?
እባክህ በይ። እዚህ የአስተማሪ ደሞዝ በልተሽ እንቅልፍ የሚወስድሽ መስሎሻል? ቆይ እንዴ teacher እዚህ ምን ትሰራለህ? ወይኔ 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 ሰላቢ የሆነ ልጅ እዚህ ደግሞ ምንድን ነው የሚሰራው? አንተ እዚህ ምን ትሰራለህ? እንትን አጋዥ መጽሐፍ እየፈለግኩ እንዴ ልመድብ ነው። አፍህን ሞልተህ ታወራለህ እንዴ? የቤት ስራ ሰጥቻለሁ እንዴ ገብተህ አሰራ እንዴ? እኛ ባለፈው assignment አስረከብና እንዴ ገብተህ አታርም? አሁንማ መስመር ላይ ተገናኘን። አፍህን ክፈትኩ። እባክህ teacher፣ ባለፈው የሰጠን የቤት ስራ ግን ምንም አልገባም። በቃ እንደሚሆን እንደሚሆን እናደርገዋለን። ይኸውልህ ብቻ አንተ ይኸውልህ ምንም ነገር አልሰማም፣ ምንም ነገር አላየም። አረ ችግር የለውም teacher፣ አያሳስብም። እኔ የምለው teacher ይቺን ቀመሪያት እስኪ በእናትህ አሪፍ አድርጌ ነው የሰራኋት፣ በደንብ ነው የሰራኋት። እሺ አርሰናል ያሸንፋል፣ አሪፍ ነው። ሲቲ ያሸንፋል፣ አሪፍ ነው። እንዴ ማንቸስተርን እኮ ያሸንፋል ነው ያልከው? አዎ teacher፣ ምን ችግር አለው? አንተ ልጅ unit 4 ን ሳስተምር ዩናይትድ ያሸንፋል ብሎ ማሰብ ጎጂና ኋላ ቀር ባህል ነው ብዬ አላስተማርኩም? ኦ የዛን ዕለት እኮ teacher ዬ body present mind absent ብለህ የሰደብከኝ ዕለት እኮ ነው። አልሰማሁም ነበር ታውቃለህ። ምን ብዬ ልቀይር? አሰልጣኙ ከአንዱ ተጫዋቹ ጋር ይጣላል ብለህ ቀይረው። ደግሞ ቼልሲንም ሁለት ጎል ያገባል ብለዋል። በቀጣዮቹ 2 ወራት ውስጥ ነው። ምንድን ነው የሚስተካከል ነገር አለ? እኔ የምለው ወንድሜ ቶተናም ዋንጫ ይበላል እንዴ? Teacher ደመቀ እንዴ? ዳይሬክተር ቃንቄ፣ አረ ዳይሬክተሩን መጡ። አንተም አለህ በለ በለ በለ። ኑ በቃ በእኔ ውጪ አንድ ትኬት እንቁረጥ። ኑ። ክቡር ፍርድ ቤት እንደዚህ ሆኖ እኮ ነው ያስኳቸው። አንተ በዚህ መዶሻ እንዳላንቆራጠጠሽ አሰማም እንዴ? የዘመኑ best friend እንኳን እንደዚህ ይወልዳሉ ይዋለዳሉ፣ ግን በመጨረሻ ምንድን ናቸው? Best friend ናቸው።
ንገሩልኝ ክቡር ዳኛ፣ ገና ለገና አብረን ተኝተን ስለተያዝን ከ best friend ነት የዘለለ ሌላ ነገር አለ ማለት አይደለም። እሺ ይሄ አንተ አስተሳሰብ ነው። እሺ አይደብርም?
እንዴ ኢትዮጵያዊ ሌብሮን ጀምስ የሰራውን ስራ እኔ ላይ ልትደግሚው ማለት ነው። ይኸውልዎት ክቡር ዳኛ፣ እርሶ የማይዳኙን ካልሆነ እኔ live ላይ ይዳኛል። ቆይ እኔ የምልህ እንደማገጠችብህ የሚያረጋግጥ ምስክር አለ? የምን ምስክር ነው እንዴ? እኔ best friend ኤም ትዳሬም ምስክሬም እሷ ነበረች። አንቺስ እሺ እንዳልማገጥሽ የሚያረጋግጥ ምስክር አለሽ?
አዎ አለኝ። ለዛው ምርጥ ምስክር ነው። Best friend እንዳቀርብ ይፈቀድልኝ።
እሺ ምስክር ወደፊት ይቅረብና ራሱን ያስተዋውቅ። Okay ያብ እባላለሁ። እሷ ብዙ ጊዜ babe ነው የምትለኝ። ለዚች ቆንጂና ማራኪ ልጅ best friend ዋ። ከእሷ ጋር ከ best friend ነት የዘለለ ሌላ ግንኙነት አላችሁ? አረ ምንም ነገር የለንም እንዴ። ያው እኔና እሷ ብዙ ጊዜ ቁርስና እራት አንድ ላይ ነው የምንበለውና እሱ ሌላ ነገር ያለን መስሎ ነው የሚሰማው ማለት ነው። ከዚህ ባለፈ ደግሞ ያው ማታ ማታ ካልተገናኘን በስልክ ስናወራ ነው የምናድረው እና በሌላ ነገር ነው የሚያስበው። ምን እንደሚያስበው አላውቅም። እሺ እሷ ለአንተ ምን ነች? ምን አይነት ቦታ ነው የምትሰጣት? ለእሷ? እሷ ለእኔ ሁሉ ነገሬ ነች። እንደዚህ ብዬ ልገልጻት አልችልም። የልቤ ምት፣ እስትንፋሴ፣ አጋሬ፣ ገመናዬ፣ የወደፊት የልጆቼ እናት ናት።
አሎ እኮ አሎ እኮ ክቡር ዳኛ ምንድን ነው የሚጠብቁት? ዝም በል። ይህን የመሰለ ወርቅ ግንኙነት ልታፈርስ ምን አይነት የቅናት መንፈስ ነው ውስጥ ያለው አንተ? ምንድን ነው ያሉት? ይኸውልሽ እንደውም ቀጣይ ሳምንት መታችሁ አንቺና best friend ስም በማጥፋት ካሳ መጠየቅ ትችላላችሁ። እሱም ማለት ነው። አንተ ግን እስከዛ ማረፊያ ቤት ትቆይ።
ኦ በጣም እናመሰግናለን ክቡር ዳኛ። Thank you በጣም።
ችግር የለውም ችግር የለውም። ያው best friend ያለው ሰው እኮ ይረዳል። ችግር የለውም። ተረድቼሻለሁ። ችግር የለውም።
እውነት ብትዘገይም ትወጣለች ብያለሁ እኮ babe። አየህ።
እንዲህ ማለት ነበር። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የኔ ፍቅር ገና የዘጠነኛ ክፍል ተማሪ ብንሆንም ፍቅርሽ ልቤ ውስጥ 9 ክፍል ቤት ሰርቷል። Oh my goodness እንዴት ነው ደስ የሚሉት በእናት። እኔም ባይ መቆጣጠር እያቃተኝ ነው፣ ይቅርታ አድርግልኝ። አብረን ያሳለፍናቸው ፈተናዎች፣ quiz ኦች፣ test ኦች፣ assignment ኦች እንዲሁም የቤት ስራዎች ፍቅራችን በብዙ መከራ ውስጥ እንዲፈተኑ አድርጎ። እውነት ነው። እኛም ነበረን አይደል እንዴ ምስክሮች ነን። አዎ እኛም ምስክሮች ነን። ግልጽ ነው እኮ እንዴ። Wow teacher መጣ። Teacher teacher ስልክ ከያዝክ እስኪ record አድርጋቸው አያስቀኑ። ጭራሽ record አድርጋቸው ወረቀል። ሰዓቱ ደርሷል። በአሁን ሰዓት ልቤ መልስሽን እንደ final exam result እየተጠባበቀ ይገኛል። አረ ፈጠን ፈጠን አድርጉት፣ ሰዓት የለንም እኮ። ዝም በል አንተ እንዴ! ይሄ እኮ የህይወታቸው ወሳኝ ጊዜ ነው እንጂ አድርጉበት፣ ተዋቸው። ይቅርታ የምረብሽ አልመሰለኝም እኮ sorry። እና የኔ ፍቅር ታገቢኛለሽ?
አዎ የኔ ውድ አገባሃለሁ።
Yes. እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አንደኛ ተመስገን ነው፣ ተመስገን ነው። ደስ ይላል፣ ደስ ይላል። ትዳራችሁን የኢትዮጵስና የኤልሞ ያርግላችሁ። ውይ wow በቃ class እንጀምር፣ class እንጀምር። በቃ ሰዓት የለም፣ የፈጠነ class እንጀምር ቶሎ። እንዴ teacher፣ ዛሬማ ይሄንን ደስታ celebrate ነው የምናደርገው። ምን ሆናችሁ ነው? ኑ ወደ ካፌ እንሂድ። አሃ class ኡንም ሰረዛችሁት። በጣም ደስ ይላል፣ ደስ ይላል። አረብሻችሁ፣ እኔ ልሂድ በቃ። እስካሁን ቆሟል እንዴ teacher? ኧረ ተንቀሳቀስ በቃ እንዴ። እሺ thank you፣ አመሰግናለሁ። Thank you, thank you በጣም።
ጠፋው አይደል? ክው ክው ጠላታችሁ ክው አይበል። ክው ብዬ እኮ ነው። ቦሌ የሚባለው ሰፈር ዋይ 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 ስንት ነገር ያሳየናል። ለመጀመሪያ ጊዜ እኔ እንዴት ክው እንዳልኩ ልንገራችሁ። በቀደም ከአንድ ጓደኛዬ ጋር manicure ን pedicure ልሰራ ነው ብላኝ አብሬ መሄድ ቁጭ ብዬ ምናምን ቲክቶክ ላይ አቅሻለሁ ምናምን ስትለኝ ምናምን ስል የሚመጡት ሰዎች እንዳለ ምናምን እያሉ የሚያወሩ ናቸው። ምንድን ነው እየተካሄደ ያለው ምናምን እያልኩኝ ድንገት አንዷ ብቻ ምንጭር ያለች ሴትዮ ሴት ናት ገባች። ምናምን ምንድን ነው ምንድን ነው እንዴ ምንድን ነው እዛ ታዋልዳላችሁ እንዴ ምናምን አልኩኝ። እኔ ምን ሆና ነው ምናምን ስል አይ wax አለችኝ ማለት ነው። Wax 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 ምንድን ነው ምናምን ስል waxing አንቺም እንትን ቦታዎች የተገደቡ ቦታዎችም wax እንሰራለን አለች። መገደብ ስትይ መገደብ አልገባኝም። መገደብ አልኳት። መገደብ ማለት ብብት ብ ት ምን ከዛስ ምን ምን wax ኡን ለጥፈና አሁን ሴትዮዋ ምን እየሆነች ነው? የት ምኗን ብቷን ብቷን እንዴት እንዴት ነው የሚገነጠለውስ? እንዴት ማለት እንዴት እኔ ይሁን ብዬ እንደው ስወልድ እሺ ተፈጥሮ ነው ብዬ አረኩኝ። ከማን ችሎት ውጪ ራሱ wax ስማ ምንም አላ
Single መሆን እኮ በሽታ አይደለም፣ በዘር አይተላለፍም። ለምን እንደዚህ እንደምትፈሩት አላውቅም። በዘር እኮ እንዳይተላለፍ የምንሰጋው መጀመሪያ እኮ ዘር ስንተካ ነው። Single ሆኖ ደግሞ ዘር መተካት አይቻልም። አያችሁ አይደል? ሁሉም ለበጎ ነው ለምን እንደሚባል። አሁን ይሄ ልጅ ዘሩን ቢተካ የእሷነት የማይረባ ደገመ ማለት ነው። ይሄ ደግሞ ለሀገር በጣም ስጋት ነው። እንዴ ሮስት ምን አርጊ ነው? ምን አርጊ? አይዞ አይዞ እኔን አይዞ። እስኪ አሁን እዚህ ካላችሁት ውስጥ ለምን single እንደሆናችሁ እስቲ ግልጽ ነው የሚያስረዳኝ። ይሄው ነው ያለውኝ። እኔ single ለመሆን የወሰንኩትኝ ከእህቶቼ ውጪ ሌላ 12 እህቶችን ካፈራው በኋላ ነው። ኦ ገባኝ ገባኝ። By the way እኔም ወደ 19 የሚጠጉ ወንድሞች አሉኝ በእህቴ በኩል የመጡ፣ ውርስ ራሱ ጠይቋል። ያው እኔ single የሆንኩበት ምክንያት እንኳን የአደባባይ ሚስጥር ነው። እከካም ነኝ በቃ ንጹህ እከካም። ንጹህ ብሎ እከካም ግን አይከብድም እንዴ? ታጠብ አንተ፣ እሱ ነው ላንተ መድኃኒት። አየህ አይደለ ለምን እንዳንተ አይነቱ መደገም የለበትም እንዳልኩ። አሁን እሱ ያለው በቃ የብር እከካም ነው። ይሄ ግን ሊገባ አልቻልም። አንተ ለምንድን ነው ስራ ማሰር? በዚህ ሰዓት እኮ ስራውን ከማግኘት ፍቅረኛ ማግኘት ይቀላል እኮ። ምንም ስራ የለም እኮ ፕሮፌሰር። እንዴ በጣም ብዙ ስራ አለ እንጂ። ለምሳሌ drop shipping ን በአፍሮ drop shipping መማር ትችላለህ። ያው እየተማርክ የምትሰራው ኮርስ ሲሆን አሪፍ ውጤት ይዘህ ከተመረክ ደግሞ ሰርተፍኬት ታገኝበታል። ፕሮፌሰር ይህንን እንደዚህ አይነት ምክር አይምከሩት። በኋላ በተመዘገበ በሁለተኛው ቀን ሄዶ ነው ብሬን አምጡ የሚለው። እና ምን ችግር አለው? ይችላል እኮ።
ይኸውልህ፣ ኮርሱ ካልተመቸ እስከ 3 ቀን ድረስ ብርህን refund ማስደረግ ትችላለህ። በዛ ላይ ደግሞ የአፍሮ Drop Shipping private community ን የመቀላቀል እድል ይመቻችልሃል። One to one mentor እና lifetime guide ይዘጋጅልሃል እና ደግሞ የ100,000 ብር giveaway የማሸነፍ እድልም ሊኖር ይችላል። እና እንዴት ልመዘገብ እችላለሁ ፕሮፌሰር? ያው የስድስተኛ ዙር ምዝገባቸው የሚቆየው ከሚያዝያ 18 እስከ ሚያዝያ 30 ለ2 ሳምንት ሲሆን በመጀመሪያው ሳምንት ለሚመዘገቡ ተማሪዎች ታላቅ ቅናሽ አላቸው። እኔ አፍሮ Drop Shipping የሚለውን ቴሌግራም account ኣቸውን እሰጥና እዛ ላይ ታወራቸዋል። ቆይ እኔ የምለው ግን ፕሮፌሰር፣ እርሶ ስንት ልጆች አሉ? ወይ ልጅ፣ ሚስት ሲኖር አይደል እንዴ ልጅ የሚመጣው? እስኪ አንድ አሪፍ ኮረዳ ፈልጉልኝ እስኪ ለእኔ የምትሆን።